ይሄ ቤት የተሰራላቸው ልጆቹ ተሳፍሮ ነበር። ህፃናት ትናንሽ ናቸው እና አሁን ይሄ ቤት የተዘጋጀው ይሄ ካርቶን ነው የምታዩት፣ እንትን ካርቶን ነው ማለት ነው። እዚህ ጋር ደግሞ እንትን ነው ድረሜብ፣ ያው ዝም ብሎ ኬክ፣ ማንኛውም ኬክ ቤት ውስጥ ሰርታችሁ ድረሜብ ማልበስ ነው ማለት ነው። በተለያዩ ቅርጻ ቅርጽ እንትኖች አሉ እና እንደዚህ ይሄ ይመስላል። ልጆቹ ትናንሽ ናቸው። አንድ 3 ቀን ነው 4 ቀን ተሳፍሮ ነበር ማለት ነው። እንደዚህ አሁን እነሱ ያው ታች ናቸው። Surprise ሊደረጉ ነው፣ አላዩትም ማለት ነው። እና ያው የአረብ ልጆች እንደምታውቁ እንደዚህ አይነት ነገር ደግሞ ውስጣቸው ናቸው ነው ማለት ነው። በጣም ይወዳሉ። እንደዚህ ኮልኮሌ ነገር ያው ስለሚመቻቸው በቃ እንደዚህ ሲሰራላቸው በጣም ደስ ይላቸዋል። እንደዚህ ነው፣ ይሄ ይመስላል ውዶቼ። አሁን ሲመጡ ይጮሃሉ ማለት ነው። እንደዚህ ነው በቃ ማለት እንዲህ ልጆች እንደዚህ ማስደሰት surprise ማድረግ ያኔ በጣም ደስ ይላል። እና መቼም የኛ ልጆች እንደዚህ አይነት ነገር አልለመደባቸውም። የአረብ ልጆች ያው እንደዚህ አይነት ነገር ነው ውስጣቸው ነው፣ በጣም ያስደስታቸዋል ማለት ነው። ቪዲዮ ከተመቻችሁ like፣ share አድርጉልኝ፣ subscribe አድርጉልኝ። የኔ ቅኖች፣ የኔ ቤተሰብ መወዳችሁ ማከብራችሁ እንደዚህ በደንብ ማለት ነው። Wow wow ደስ አይልም ግን ማለት በቃ ጽድት ያለ ነገር እንደዚህ ኮተታ ኮተት ሳይበዛ እንደዚህ ጸደት ያለ ነገር ነው ማለት ነው። ይሄ ግን እንትን ነው ካርቶን ማለት ነው። ካርቶን እንደዚህ የልጆች እንደዚህ መጫወቻ የለም። ካርቶኑ ተቆርጣ በእንትን በመቀስ ተቆርጦ ማለት ነው። ይሄ እንትን የለም የምንድን ነው የሚባለው? የጥርስ መኮርኮሪያ ማለት ነው። በሱ እንደዚህ እንደ ማስቲሽ ነገር አለ። በሱ አጣብቃችሁ መሰካት ነው። እሺ አሁን ቆይ እንዳጩ ይህ አሁን እንደዚህ ላውጣት ካልኩ እንደዚህ ሳብ አድርጌ አወጣታለሁ። አያችሁ ከላስ እንደዚህ ቤት ውስጥ ሰው ቤት ውስጥ ህጻናቶች ውጭም ብርም ሳያወጡ ቤት ውስጥ ባለ ነገር ይሸውዷቸዋል ማለት ነው። እና በጣም ደስ ይላል። እንደዚህ ለልጆቻችሁ እናንተም እንደዛ አንዳንዴ surprise አድርጓቸው እናቶች ማለት ነው። ልጆች በጣም እንደዚህ አይነት ነገር ይወዳሉ። በተረፈ ደህና ሁኑልኝ። Like አድርጉልኝ፣ subscribe አድርጉልኝ፣ comment አስቀምጡልኝ። የምወዳችሁ ውድ የሀገሬ ልጆች ሀገራችንም አላህ ሰላም ያርግልን። አላህ ሰላሟን ይመልስልን። የሀገሩ ነገር የሀገራችን ነገር የማያሳስበው የለም። ሳኡዲ እስር ቤት ውስጥም የሚንከራተቱ የሚሰቃዩ እንደ ቅጠል የሚረግፉ እህት ወንድሞቻችን፣ ህጻናቶች፣ አዛውንቶችን አላህ ፈረጁ ቅርብ ያደርግላቸው። እኛም በሀገራችን እንደዚህ የምንደሰት አላህ ያርገን። የሰው ሀገር ብቻ የሰው ቤት ብቻ እያየን እንደዚህ እንዳንቀር አላህ ይርዳን፣ አላህ ይዘንልን። እኛም በሀገራችን እንደዛ ፏ ብትን የምንልበትን ርስቅ ይክፈትልን ማለት ነው። እና ከሰው ሀገር ኖሮ በቃችሁ ይበለን፣ ከሸቃልነት ያውጣን ማለት ነው። ለእኛም ፀሐይ ያውጣልን። እንደዚህ ሀገራችን ገብተን ከቤተሰቦቻችን ከእህት ከወንድሞቻችን ከናፈቁን ቤተሰቦቻችን ጋር እንደምንደሰት አላህ መንገዱ ክፍት ያርግልን። ለእኛ ሩቅ ቢሆንም ለእኛ ቢከብደንም ላላህ ቀላል ነው። ላላህ ሁሉ ነገር ቅርብ ነው፣ ሰህል ነው። ኢንሻአላህ የሰው ቤት ብቻ እንደዚህ እያሳየን አያስቀራን ማለት ነው። በሀገራችንም ለእኛም እንደዚህ ፈታ ዘና የምንልበትን አላህ ይክፈትልን ማለት ነው። ዱአ አድርጉ ቤተሰቦቻችን፣ የናፈቁን ቤተሰቦቻችን ራሱ እንደ በሰላም ወጥተን በሰላም ምንም ሳይቀንሱብን በሰላም እንዳሉ አላህ ያገናኘን ማለት ነው። እውነቴን እኔ ናፈቀኛ ነው በቃ እንደ ወጣው ማንም ሳይቀንስብኝ ሳይሞቱ ሳይታመሙ በሰላም እንደወጣው በሰላም ባገኛቸው ደስ ይለኛል። እንግዲህ ጀሊሉ ይዘንልን ኢንሻአላህ፣ ቤተሰቦቻችን ያቆይልን። ሰው ቢመቸው ቢታደል በሀገሩ ነው እንጂ በሰው ሀገር ምንም ትርጉም የለውም ምንም። እና ኢንሻአላህ እንደዛ ነው ምላችሁ። አይዟችሁ፣ አብሽሩ የመዳም ቅመሞቼ፣ ሀገራችሁ ገብታችሁ እናንተም ፏ ብትን እንደምትሉት ተስፋ እናደርጋለን ኢንሻአላህ። የሰው ጎጆ ሁሌ የሰው ጓዳ አያሳየን። በቃ ይህ ነው ምኞቴ፣ ሌላ ምለው የለኝም ማለት ነው። አብሽሩ፣ ያልፋል። የማያልፍ ነገር የለም። የሰው ልጅ ዋና ጤናው ነው ማለት ነው። ስራ ራሱ አንድ ጤንነት ነው። ሰው በሰው ሀገር ብቻ አይቀርም ኢንሻአላህ። ያው እንደዚህ የቤተሰቡ ናፍቆት ሲደራረብ ሲበዛ ግን ይሰማል አንዳንዴ ትንሽ ማለት ነው እንጂ አልሐምዱሊላህ አልሐምዱሊላህ ጤናችን ብቻ አላህ ይውሰድብን፣ ጤና ይስጠን ለሁሉ ነገር። እና እንደዛ ነው ምላችሁ ውዶቼ፣ አብሽሩ። እርስ በራሳችን አይዞን እንባባል። እኔ እናንተ በማበራታታት እናንተ ደግሞ እኔን በማበራታታት ሁላችን አይዞሽ በመባባል እጅ ለእጅ ተያይዘን እንደምናድግ ተስፋ እናደርጋለን ኢንሻአላህ። እና የቪዲዮ አይታችሁ comment ሳታረጉ እንዳታልፉ፣ sub ሳታረጉኝ እንዳትወጡ፣ like አርጉልኝ። ያለ እናንተ ማንም የለኝም። የምወዳችሁ የማከብራችሁ ኢትዮጵያ ሀገሬ እናቴን ሰላም ያርግልኝ። እንግዲህ ኢንሻአላህ ሰሞኑ ብዙ ብዙ ነገር ጥሩ ጥሩ ነገር እየሰማን ነው። እንግዲህ አላህ ከዚሁ ደስታ እንትና ይበላይ ቀንስብን በዚህ ደስታ እና ማለት አባይም ኢንሻአላህ ለህዝባችን፣ ለወገኖቻችን፣ ለምስኪን ቤተሰቦቻችን ለእነሱም እንደሚደሰቱበት ተስፋ እናደርጋለን። እነ ብሬክስ ሀበሻዊ መጥተዋል። እንኳን ደስ አላችሁ፣ ደስ ይላል ማለት እነ ብሬክስ ሀበሻዊ በመውጣታቸው እኔ ተደስቻለሁ። ስንት ምስኪኖች፣ ስንት ድሃዎች፣ ስንት አዛውንቶች የተቸገሩ ተሸክሞ ስንት ማንም ዞር ብሎ የማያያቸው ስንት ድሃ እናቶችን አለውላችሁ በማለት በመሸከም በመርዳት የሚታወቀው ልጅ እስካሁን እንግዲህ ታስሮ ነበረ። አሁን ሰሞኑ ተፈቷል። እንኳን ለልጁ ከልጁና ከቤተሰቦቹ ከሚስቱ አቀላቀለው። ሰው ሲሄድ ነው እንጂ የሚያውቁት እያለ ማንም አያውቀውም። አንድ ሰው ደግሞ ሲሰራ በሰው ዘንድ ደግሞ ሲታወቅ እንቅፋት አያጣም እና ብዙ እንቅፋቶች ይገጥሙታል። እንግዲህ የኛ አገራችን የኛ ሰው እንደዚህ አይነት ነገር ልምድ እየሆነበት ነው እና ጥሩ አይደለም። ለምን አንድ ሰው በሰራው መጠን ሊከበር ሊመሰገን ይገባዋል ማለት ነው። ለምን እንቅፋት አንድ ሰው ሰርቶ ለመለወጥ የተቸገሩትን ለመርዳት ነው አይደል የሚለፋ የሚንቀሳቀሰው። ስለዚህ ሰው በሀገሩ በሰው ሀገር ሳይሆን እስኪ ስደት ላይ ነበረ ገብቶ ደግሞ እስኪ ወገኔ ብሎ የተአመሙ የተቸገሩ የተጣሉ እዚህ ኦና ቤት የተቀመጡ ስንት እናቶች እንደዛ ቀና ሲያደርግ እኔ እንጃ በምን እይታ ብናየው ይሁን አላቅም። መንግስትም እኔ እንዴት እንደሆነ አላቅም። እና ብዙ ጊዜ ጥሩ የሚሰሩ ሰዎች ናቸው እንቅፋት የሚነካቸውና ብዙ ነገር እየተጎዱ ያሉት ማለት ነው። ምስኪኖችን እንዳይረዱ፣ የተቸገሩ እናቶቻችንን ከመሬት እንዳያነሱ እንደዛ ነገር እንትን ይላሉ። ሰው ሰርቶ ከበላ ከሰው ዘንድ ከታወቀ ሚዲያ ላይ ጎላ ብሎ ከታየ በቃ እሱን ለመጣል ሰው አንዳንድ የሚቀኙት ደግሞ ደፋ ቀና ይላሉ ማለት ነው። ጥሩ አይደለም እንደዚህ አይነት ነገር ማለት ነው። ወደፊቱም ላሉት ለሚመጡት ራሱ ማበረታታት ነው እንጂ ለምን ጥሩዎችን እኛ ወደ ኋላ እንጎትታቸዋለን? በገመድ ጠልፈን መጣል ለምንድን ነው የምንፈልገው? ጥሩ አይደለም።